ግብርናን ወደ ተመለከተ ዘገባ ስናልፍ አሲዳማ አፈር የሚያደርሰውን የምርት መጠን መቀነስ ለመከላከል ማሳቸውን በኖራ የማከምና የመንከባከብ ስራ እያከናወኑ መሆናቸውን በጉራጌ ዞን የጌታ ወረዳ አርሶ አደሮች ተናገሩ። ለአርሶ አደሩ የግብአት አቅርቦትና ሙያዊ እገዛ በማድረግ አሲዳማ አፈርን የመከላከል ተግባራት እያከናወነ መሆኑንም የወልቂጤ ግብርና ምርምር ማዕከል ገልጿል። ዘገባው የሪፖርተራችን ይድነቃቸው ሰማው ነው። አስማረ ብርሃኑ እንደሚከተለው ያቀርበዋል።
በማዕከላዊ ኢትዮጵያ ክልል ጉራጌ ዞን የጌታ ወረዳ አርሶ አደሮች አሲዳማ አፈርን ለመከላከል ጥቅም ላይ የሚውለውን ኖራ በማሳቸው የመተግበር ስራ እያከናወኑ ነው። አሁን በማሳቸው የዘሩት ለምግብነት የሚውለው የገብስ ሰብል በጥሩ ቁመና ላይ እንደሚገኝም ገልጸዋል።
የእርሻ ምርምር ባደረገልን እንትን የመሬቱ አሲዳማነት ከፍተኛ፣ እንደውም ባለሙያዎች የሚሉት ከ5 ነጥብ በላይ ነው የሚል እንትን አሰልጥነውን ይህንን እንትን በተመለከተ ከዛ በኋላ ኖራ ተጠቀምን። 500 ኩንታል እንትን አራግፈን እዚሁ አካባቢ ነው ያራገፍነው። እዚህ ካራገፍነው በኋላ አምጥተን እዚህ በትነናል። በትነን በጣም በምታዩት ሁኔታ በጣም በዚህ ደረጃ ነው ያለው እንትኑ ገብሱ።
ኖራ አቅርቦልን ኖራ ተጠቀምን መሬቱ። ከዛ በኋላ ምርጥ ዘር መጣልን። ምርጥ ዘር ከመጣ በኋላ ይኸው ምርጥ ዘሩም ከነ መዳበሪያም አቅርቦት አቅርበውልን ተጠቀምን። አሁን እንደምታዩት ይኸው ገብሱ እንደምታዩት በጣም አራኪ ሆኖ ነው የተገኘው። አሁን ገበያ ላይ ነው በቃ መዋል የሚጠበቀው።
የግብርና ባለሙያዎችም ለአርሶ አደሮቹ ሙያዊ ድጋፍና የቅርብ ክትትል መደረጉን ገልጸዋል።
አርሶ አደሮችን፣ ወጣቶችን፣ ሴቶችን እያበረታታን የክህሎት ስልጠና የሰጠንበት አግባብ ነው ያለው። የአረምና የበሽታ ቁጥጥሩንም እየጎበኘን ይሄ አረም አለው አረም አርሙት እያልን ያው የክህሎት ስልጠና የሰጠንበት አግባብ አለ። ከዛ ባለፈ ደግሞ ያው አርሶ አደሩም ዝግጁ ነው ለመስራት ማለት ነው።
በዞኑ የተለያዩ አካባቢዎች የተከሰተው አሲዳማ አፈር በምርታማነት ላይ ተጽዕኖ እያሳደረ መሆኑን፣ ይህንንም የመከላከል ስራ እየተሰራ መሆኑን የወልቂጤ ግብርና ምርምር ማዕከል ጠቁሟል።
አሲዳማ አፈር ለምርት መቀነስ ትልቁ ሚና እየተጫወተ ያለው የአሲዳማ አፈር ስለሆነ እኛ እንደ ምርምር ማዕከል እየሰራን ካለው ነው አንዱ ምንድን ነው የታወቀው ቴክኖሎጂ የአፈር ኖራ በመጠቀም አሲዳማ አፈርን የማከም ስራ ነው። በዚህም ባለፉት 3-4 ዓመታት ከ8000 ኩንታል ኖራ በላይ በማቅረብ ለአርሶ አደሩ ከ700 ሄክታር በላይ የሚሆን መሬት የአሲዳማ አፈርን የማከም ስራ እየሰራ ነው። አርሶ አደሮችን በኩታ ገጠም ነው የምናቀናጃቸው። እነዚህን አርሶ አደሮች በጋራ በማድረግ አሲዳማ አፈርን በኖራ እንዲያክሙ እናደርጋቸዋለን። በተመሳሳይ የታከመው መሬት ላይ ደግሞ ምርጥ ዘር በመጠቀም ገብስ እንዲዘሩ እናደርጋቸዋለን። ስንዴ አብቃይ የሆኑ አካባቢዎች ደግሞ ስንዴ እንዲያበቅሉ እናደርግና ያንን ያመረቱትን ምርት ደግሞ ወደ ምርጥ ዘር ስርዓት እንዲገባ በማድረግ በማህበረሰብ አቀፍ ዘር ብዜት በማቀናጀት ለዘር ስርዓቱ ደግሞ ደጋፊ ስራዎችንም እየሰራ እንገኛለን።
በዞኑ 51 ሄክታር የሚሆን መሬት በአሲድ የተጠቃ መሆኑን የማዕከሉ መረጃ ያመለክታል።